ሰላም ጤና ይስጥልኝ አድማጮቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ። ቪዲዮ እንድትከታተሉት እየጋበዝኩ፣ ቪዲዮ ከተመቻችሁ subscribe ማድረግና የደወል ምልክቷን መጠቆም አትርሱ። ሁሌ notification እንዲደርሳችሁ ማለት ነው። Comment፣ subscribe፣ like፣ share ማድረግም አትርሱ። ወደ ቪዲዮ እንሂድ። Thank you። እንኳን ወደዚህ የግብርና climate smart farming techniques በሰላም መጣችሁ እላለሁ። ይህ PowerPoint ወይም ደግሞ ቪዲዮ እንግዲህ climate smart farming technique ላይ ስልጠናን የሚሰጥ ቪዲዮ ነው። እንድትከታተሉት ጋብዛለሁ። እንግዲህ የተለያዩ ነገሮች በዚህ ቪዲዮ እንድታገኙ ሁሌ subscribe ማድረግ አትርሱ። እንግዲህ እንደ መጀመሪያ ስንመለከት climate smart agriculture ብለን የምንለው ምንድን ነው? ምን አይነት approach አለው ብለን ስንመለከት በተለይ ደግሞ ከ environment ከአካባቢያችን ለውጥ ጋር ተያይዞ ልንጠቀማቸው የሚገቡ ብዙ climate change የሆኑ adapt ልናደርጋቸው የሚችሉ ብዙ ቴክኒኮች አሉና እነኛን ቴክኒኮች የምንመለከት ይሆናል። ይህን climate smart agriculture በመጠቀም ደግሞ የምግብ ዋስትናችንን ማረጋገጥም በዋናነት የሚጠቀስ ይሆናል ማለት ነው። ስለዚህ እነኝህን ነገሮች እዚህ training ውስጥ ትመለከታላችሁ። Climate smart agriculture ን የበለጠ መጠቀም እንድንችል የሚያደርጉን ነገሮች ምንድን ናቸው? የምናገኛቸው benefit ኦች ምንድን ናቸው? እሱን ብንጠቀም እንደ ዓለምስ ያለው ሁኔታ ምን ይመስላል? ምርትና ምርታማነታችንን ስለመጨመር የሚያደርግልን አስተዋጽኦ ምንድን ነው የሚለውን በደንብ እንመለከታለን ማለት ነው። የዚህ training ዋና objective ወይም ዓላማ ምንድን ነው? አንደኛ ባለሙያዎች ወይም ደግሞ አርሶ አደሮች በቂ የሆነ ግንዛቤ እንዲያገኙ ነው። በዚህ climate smart agriculture ላይ በተለይ ደግሞ different ቴክኒኮችን መማር የምንችልባቸው ሁኔታዎች፣ እንዴት አድርገን ነው greenhouse gas ን መቀነስ የምንችለው፣ እንደገና ደግሞ with local context ምንድን ነው ልንጠቀም የምንችለው ከኛ አካባቢ አንጻር የሚለውን እንመለከታለን። እንግዲህ climate agriculture ወይም climate smart agriculture ብለን የምንለው ሶስት የሆኑ ወሳኝ ጎሎች አሉት። አንደኛ productivity እንዲጨምር ማድረግ ነው። ሁለተኛ more resilient ወይም ደግሞ ተቋቋሚ ግብርና፣ ችግሮችን ሊቋቋም የሚችል፣ ድርቅን፣ የዝናብ አጠርን፣ የፀሐይን መቋቋም የሚችል፣ በረሃነትን መቋቋም የሚችል ማለት ነው። ሌላኛው to reduce green gas house emission ነው። እንግዲህ ይሄ ብዙ ጊዜ የካርበን ልቀትን፣ የካርበን ዳይኦክሳይድ ልቀትን ወደ environment ወይም ወደ አካባቢያችን ያለውን እሱን በመቀነስ ትልቅ አስተዋጽኦ ያደርጋል የ climate smart agriculture። ሌላኛው achieve ልናደርግ የምንችላቸው እንግዲህ እንደ መሬት፣ ውሃ እና የመሳሰሉትን ነገሮች እንዴት አድርገን sustainably manage ማድረግ እንችላለን የሚለውን በቂ ግንዛቤ ማግኘት እንድንችል ይረዳናል ማለት ነው። በአጠቃላይ ሶስት ወሳኝ የሆኑ ጎሎች እንዳሉት መረዳት ያስፈልጋል ማለት ነው በዚህኛው የ PowerPoint ሀሳብ ማለት ነው። ስለዚህ እነኝህን ሶስቱን ነገሮች በዋናነት productivity ለመጨመር ስለሆነ ማለት ነው። ሌላኛው ለምንድን ነው ያስፈለገው climate smart farming ብለን ስንመለከት በተለይ ደግሞ በዚህ በአሁን ሰዓት የ temperature ወይም ደግሞ የ temperature መጨመር፣ የ rainfall pattern ኑ ቋሚ አለመሆን፣ less ወይም ትንሽ productivity በማግኘታችን ያንን ነገር ማሻሻል ስላለብን፣ አካባቢያችን ላይ የምንጠቀማቸው የግብርና ቴክኒኮች resilient አለመሆናቸው ወይም ተቋቋሚ ባለመሆናቸው፣ ግብርናው ቶሎ ዝናብ ካጠረው ቶሎ ወደ ድርቅ የመሄድ፣ እህሉ ምርታማ አለመስጠት፣ እነኚህ ነገሮች ተደማምረው new approach ያስፈልገናል ማለት ነው። ስለዚህ ያ new approach ደግሞ ማን ነው? Climate smart farming ነው ማለት ነው። ስለዚህ ከአየር ጋር ተስማሚ የሆኑ ግብርናዎችን መጠቀም በሚል ልትይዙት ትችላላችሁ ማለት ነው። ሌላኛው የ core principle ኡን ስንመለከት በዋናነት ሶስት መርሆች አሉት ብለናል። አንደኛ productivity ነው። ይሄ ensure, maintain or increase yield sustainably እንዲሆን ያደርጋል። ሌላኛው resilience እንዲሆን farming ኡ፣ helping farmers adapt to change condition፣ ስለዚህ የተለያዩ ለውጦች መቋቋም የሚችል መሆን መቻል አለበት። ሌላኛው mitigation ማስቀመጥ ብንችል መፍትሄ፣ በተለይ ደግሞ ለካርበን ልቀቱ፣ ለ carbon dioxide ልቀቱ ማስቀመጥ ብንችል ጥሩ መፍትሄ ስለምናገኝ ነው። ሌላኛው climate farming ቴክኒኮቹ ምንድን ናቸው ብለን ስንመለከት የተለያዩ ቴክኒኮች አሉ። ልክ እንደነ conservation agriculture፣ conserve እያደረግን agriculture የምንሰራበት soil water conservation ብለን ልንለው እንችላለን። የአፈርን መከላት ሊቀንስልን በሚችል መልኩ crop rotate በማድረግ፣ cover crop በማድረግ፣ መሬቱ ላይ erosion ን በመቀነስ ማለት ነው። ሌላኛው agroforestry ነው። ይሄ integrate tree into farming system ነው። ዛፎችን ከግብርና ጋር በማሰባጠር፣ በማጣመር የምንጠቀመው ነው። ያ ዛፍ እንግዲህ አንደኛ ጥላ ይሆንለታል እዛ እጽዋት፣ ሌላኛው የ soil ኡን ለምነት ያሻሽላል፣ ሌላኛው ደግሞ carbon store ያደርጋል ማለት ነው። ስለዚህ nitrogen fix ስለሚያደርግ ያንን ትልቅ ጥቅም ይሰጣል ማለት ነው እነኚህ ቴክኒኮች። ሌላኛው water smart practice ነው። Like drip irrigation የመሳሰሉ rain water harvesting structure ኦችን በመጠቀም የውሃ አጠቃቀማችንን የበለጠ ያረጋግጥልናል ማለት ነው። ሌላኛው improved livestock management ነው። እንግዲህ ይሄም rotate በማድረግ፣ grazing በማድረግ፣ maintain pasture health በማድረግ livestock resource ኣችንን በደንብ አድርገን manage ማድረግ የምንችልባቸውን ሁኔታ ይፈጥራል ማለት ነው። ሌላኛው እንደ አጠቃላይ ወይም እንደ መጨረሻ finally drought resistance crop variety ን በመጠቀም የበለጠ product እንዲኖረን፣ ተቋቋሚ ግብርና እንዲኖረን ያስፈልጋል ማለት ነው። ስለዚህ እነኝህን ቴክኒኮች ሊሰጠን ስለሚችል climate smart agriculture መሰልጠናችን ማወቃችን አስፈላጊ ነው ማለት ነው። እንግዲህ ይህን training ከወደዳችሁት subscribe ማድረግ፣ ደውሏን መጫን ተጨማሪ ቪዲዮዎች እንዲደርሷችሁ ስለሚያደርግ እንዳትዘነጉት አሳስባችኋለሁ። ሌላኛው አሁንም technologically ምንድን ነው ያሉት climate smart agricultural ን support ሊያደርጉ የሚችሉ ብለን ስንመለከት modern ቴክኖሎጂዎች አሉ። ይህንን support አድርገው climate smart ን የበለጠ ምርታማ እንዲሆን የሚያደርጉ። ሌላኛው use mobile weather forecasting to plan activity፣ አንዳንዴም information ኦችን እንዲያገኙ የሚያደርጉ application ኦች አሉ። እነሱን መጠቀም ይቻላል። ሌላኛው ሶላር መጠቀም ነው። እንግዲህ በፀሐይ አማካኝነት solar pump ን ብንጠቀም፣ ዲዝል ተጠቅመን diesel pump ከምንጠቀም solar pump ብንጠቀም የካርበን ልቀትን መቀነስ እንችላለን። ሌላኛው remote sensing and drone መረጃ ሊሰጡን የሚችሉ፣ አንዳንዴም ደግሞ በሽታ ሲነሱ ልንጠቀምባቸው የምንችለው፣ ፎቶ ልናነሳባቸውም ሊሆን ይችላል፣ መረጃ የሚሰበስቡልን እንደዚህ አይነት ቴክኖሎጂዎች ስላሉ እሱን መጠቀም ወሳኝ ይሆናል ማለት ነው። Benefit ኡ ምንድን ነው? Climate smart agricultural ን መጠቀማችን የምናገኘው ጥቅም ምንድን ነው? አንደኛ higher and more sustainable stable yield፣ ቋሚ የሆነ ምርት ማግኘት፣ ከፍተኛ የሆነ ምርት እንድናገኝ ያደርገናል። ሌላኛው improved water use efficiency፣ የ water use efficiency ን እንዲጨምር ያደርጋል ማለት ነው። ሌላኛው less soil degradation እንዲኖር ያደርጋል። የ soil መከላትን፣ የ soil የአፈሩ ታጥቦ መሄድን በከፍተኛ ሁኔታ ይቀንስልናል ማለት ነው። ስለዚህ እነኝህን ጥቅሞች ስለሚሰጠን፣ እነኝህን እና ሌሎችንም ጥቅሞች ስለሚሰጠን climate smart agriculture ገበሬው እንዲጠቀም፣ ኢንቨስተሮች እንዲጠቀሙ፣ የተለያዩ ግብርና ላይ ያሉ አካላቶች ይህንን promote ቢያደርጉ ጥሩ ምርት ማግኘት እንችላለን ማለት ነው። ብዙ ጊዜ የተቸገርን ያለነው ቋሚ የሆነ ምርት አናገኝም። ዘንድሮ ካመረትን በሚቀጥለው ማምረት የማንችልባቸው ሁኔታዎች ይፈጠሩና ሁሌ ለድርቅ የምግብ ዋስትናችንን ማረጋገጥ የማንችልበት ደረጃ ላይ እንደርሳለን ማለት ነው። ስለዚህ እነኝህን ነገሮች ለማሻሻል climate smart agriculture ወሳኝ ነው ማለት ነው። ሌላኛው reduce greenhouse gas emission ነው። ይሄም እንግዲህ የ greenhouse gas ልቀትን ለመቀነስ ከፍተኛ አስተዋጽኦ ያደርጋል። ሌላኛው resilient እንዲሆን፣ ገበሬውም ሊሆን ይችላል መሬቱም ችግርን ሊቋቋም የሚችል መልኩ መሆን የሚችል መሬት ወይም farm መፍጠር እንችላለን ማለት ነው። በአጠቃላይ እንግዲህ በአጭሩ ምን ልላችሁ ነው፣ የ climate smart agriculture ያስፈለገበት ምክንያት better productivity and sustainability፣ ቋሚ የሆነ ምርት፣ ጥሩ የሆነ ምርት መስጠት የሚችል ግብርናን መፍጠር እንድንችል ያደርገናል ማለት ነው። ስለዚህ ይህንን ካደረግን የምግብ ዋስትናችንን ማረጋገጥ እንችላለን። Unless ካልቻልን ግን መሬት ይዘን የምንራብ ሰዎች፣ የምንቸገር ሰዎች እንሆናለን ማለት ነው። ሌላኛው እንግዲህ ከ local context ወይም case study ጋር ስንመለከት በአብዛኛው በኢትዮጵያ ውስጥ አንዳንድ አርሶ አደሮችን ስንመለከት ጥናቶች እንደሚያሳዩት ማለት ነው agroforestry እና drip irrigation ን ተጠቅመው ብዙ ገበሬዎች በ30% ምርታቸውን መጨመር ችለዋል። እንደገና ደግሞ በ40% የውሃ አጠቃቀማቸውን መቀነስ ችለዋል ማለት ነው። ስለዚህ stabilized their income ማድረግ ችለዋል ማለት ነው። ቋሚ የሆነ ገቢ እንዲኖራቸው፣ የማይቸገሩ ሰዎች፣ የምግብ ዋስትናቸውን ማረጋገጥ የሚችሉ ሰዎች ሆነዋል ማለት ነው። ስለዚህ እነኚህ ሰዎች በተለይ ይህን ቴክኒክ በመጠቀም ከፍተኛ ጥቅም ማግኘት የቻሉበት ሁኔታ አለ ማለት ነው። እንደ ማጠቃለያ እንግዲህ climate smart farming ወይም agriculture ብለን የምንለው ቀድመን ማሰብ ነው፣ የወደፊቱን ማሰብ ነው። ስለዚህ adapt የምናደርጋቸውን ነገሮች ወደ እኛ ወደ ራሳችን ከ local context በማሰብ፣ የተለያዩ የግብርና ቴክኒኮችን በመጠቀም productivity ያችን እንዲጨምር በማድረግ፣ አካባቢያችን ለውጥ እንዲያመጣ protect በማድረግ ምርት የተሻለ እንዲሆን የማድረግ ስራን መስራት ማለት ነው። ስለዚህ በተለይ ደግሞ አካባቢያችንን green ባደረግን ቁጥር ወደ environment የሚለቀቀው የካርበን መጠንንም መቀነስ፣ የ carbon dioxide መጠን መቀነስ ከቻለን ጥሩ ምርት ማምጣት ይቻላል። በመጨረሻም ስለተከታተላችሁኝ አመሰግናለሁ። Comment፣ like፣ subscribe፣ share ማድረግ አትርሱ። የደውል ምልክቷን መጫን አትርሱ።